ብሎ ከ7 ወራት በላይ ዛፍ ላይ የኖረው ግለሰብ ለወራት ከከረመበት የዛፍ ቤቱ በሰላም መውረዱን ከክልሉ የደረሰን ዜና ገለጸ። ዝርዝር አለን። ዳንኤል ዳምጠው።
ባለቤቴ እኔን የመሰለች ሌላ ውሽማ ይዟ መጀመሪያ የ10 ግራም ወርቅ አሰራች።
በተለያዩ ጊዜያት የተለያዩ መነሻ ስለሚናገር ምክንያቱ ግራ የሚያጋባ ነው ይላል ፖሊስ። ባለትዳርና የአንድ ልጅ አባት የሆነው ግለሰብ ከእርሻ ስራው ላይ በድንገት ተነስቶ ሾላ ዛፍ ላይ ወጥቶ ኑሮውን ከዚያው ካደረገ 233 ቀንና ሌሊትን አሳልፏል። ጉዳዩን የሰማው ዘመድ አዝማድና የአካባቢው ሽማግሌዎች ከሾላ ዛፍ ላይ ይወርድ ዘንድ ቢለመን አሻፈረኝ ብሎ ለያዥ ለጋራዥ ማስቸገሩን ፖሊስ ይናገራል።
በእናቲ በእናቲ ውረድ፣ ስለ እግዚአብሔር ውረድ። ችግርን እንፈታለን። ችግርን መንግስት ያየዋል፣ ህግ ያየዋል። ግድ የለህም፣ መንግስት ችግርን ይፈታል፣ ያያል። ውረድ በእናትህ፣ ማንም ነካ የለም።
ስቀመጥ ሆነም ስነሳ በፍቅርሽ ብዛት ታምሜ።
ከቤተሰቦቹ ተነጥሎ ኑሮውን በዛፍ ላይ ያደረገው አርሶ አደር በተለይ በዓላት በሚመጡበት ጊዜ በዓልን እንኳን ከቤተሰብ ጋር ዋል የሚሉ አዛውንት በአካባቢው በዓል መሰረት ቢለምኑትም አልማለድ ብሎ በርካታ በዓላትን እዚያው የደንቡ እየተደረገለት አሳልፏል። ችኮ ላምሳ በምትባል ቀበሌ ልዩ ስሙ ፉራ በተባለ ቦታ የሾላ ዛፍ ላይ የከተመው ግለሰብ መጋቢት 8 2003 ዓ.ም ከምሽቱ 3 ሰዓት ላይ ሀሳቡን ምን እንዳስቀየረው ባይታወቅም የዛፍ ላይ ኑሮውን አፍርሶ ወደ ምድር በመውረድ ከቤተሰቦቹ ጋር ተቀላቅሏል ሲል ፖሊስ ሰሞኑን የስልክ ሪፖርት አድርሶናል።